እሺ፣ አንዲቷ ደግሞ ባልሽን ስጭኝ ነው ያለችኝ። ባልሽን ስጭኝ፣ ስጭኝ እኮ አይባልም፣ አካፍኝ ነው የሚባለው። ስለዚህ አካፍልሻለሁ። የወንድ ሩብ ከፈለግሽ ወይም የወንድ ግማሽ ከሆነ okay። እና እኔ ቶሎ ይበቃናል ለማለት ያክል ነው። ያው እንግዲህ أهلا وسهلا فيكي። ግን ምን አስበሽ ነው?
ሚስጥር የተስፋዬን ጸጋ፣ የህይወቴን ጸዳል፣ የሰላሜን ዋጋ፣ ያለኝ ማላጣው ከእጄም አያመልጠኝ ለራሴው ጠበቃ እኔው
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እያደረጋችሁ አበረታቱ። طيب ለ share የደረሳችሁ share አድርጉልኝ። አዎ እሰጥሃለሁ፣ ስልክ ያንተ ነው። እሺ፣ ዛሬ ቲክቶክ ላይ ባለፈው ጥያቄ ጠይቁኝ ባልኩት መሰረት ብዙ እህቶች ጥያቄ ጠይቀውኛል። እህቶችም ወንድሞችም ማለት ነው። እሱን ጥያቄ ለመጠየቅ ነው የመጣሁት። ይህን ጥያቄ ብዙ ጊዜ ተጠይቄያለሁኝ። የመጀመሪያው ጥያቄ የየት ሀገር ልጅ ነሽ ነው የሚለው። ብዙ ጊዜ መልሻለሁኝ። እኔ የጎጃም ልጅ ነኝ። ጎጃም ውስጥ የሞጣ ልጅ ነኝ። እና እንግዲህ ጎጃሞች ታውቁት ይሆናል ሞጣ። እንግዲህ ሞጣ በጥሩ ስራ ባይታወቅም በ2 ዓመት በፊት በተቃጠሉት መስጊድ አማካኝነት ብዙ ሰው ያውቀዋል። طيب ባባ የዛ ሀገር ሰው ነኝ ማለት ነው። طيب ተናደደ ተባጀዋል። طيب እሺ፣ ሁለተኛው ጥያቄ ልጅሽን የወለድሽው ከነጭ ነው ወይስ ከሀበሻ? ይሄንን መልሽልኝ። أعوذ بالله من الشيطان الرجيم። أعوذ بالله። ከሀበሻ፣ ከኩሩ ሀበሻ ነው የወለድኩት። እሺ፣ ከኩሩ ሀበሻ ደ بسم الله الرحمن الرحيم ከሀበሻ ነው። እሺ፣ ወደ ቀጣይ ጥያቄ ስንመጣ ባልሽ ማን ነው? የሞጣ ልጅ ከሆነ የት ሰፈር ነው ይላል። ባሌ የሞጣ ሰው አይደለም፣ ወለዮ ነው እና የሞጣ ሰው አይደለም። አታውቁትም። ሞጣ ያኔ እንደዚህን ጥያቄ ጠይቃችሁኝ የምታውቁኝ ሰዎች ትመስሉኛላችሁ። አታውቁትም ማለት ነው። ወለዮ ነው እና የሞጣ ሰው አይደለም። እሺ፣ ወደ ቀጣይ ጥያቄ ስሸጋገር በቁጥር አልጻፍኩትም። Comment ኣቸውን ነው screenshot ያደረኩት ዝም ብዬ የሚጠቅመኝ ማለት ነው። እድሜ ስንት ነው? ለምን የሰው ሀገር ወንድ አገባሽ? Oh my God! እኔ እኮ የሰው ሀገር ነው እንዴ ባል የሰው ሀገር አይደለም። ኢትዮጵያዊ ከሆነ ኢትዮጵያዊ ነው በቃ። ስለዚህ የሰው ሀገር ሰው ሳይሆን የሀገሬ ሰው ነው ማለት ነው። እሺ፣ አንዳንድ ጥያቄዎች ደግሞ በጣም እሺ ውዶቼ፣ ስልኩን እንግዲህ ለልጄ ሰጥቼ ተመልሼ መጥቻለሁኝ። ጥያቄዎችን በደንብ ስላነበብኳቸው እኔ በራሴ እመልስላችኋለሁ ማለት ነው። እንግዲህ አንዳንድ ጥያቄዎች ደግሞ በጣም የሚያስቁ ጥያቄዎች አሉ። እነሱን እያለፍኳቸው ነው። ወደ ቀጣይ ጥያቄ ስንመጣ ቅድም በደንብ ያላብራራው ጥያቄ ለምንድን ነው የሰው ሀገር ሰው ያገባሽው የሚለው፣ የሰው ሀገር ወንድ ያገባሽው ለሚለው ጥያቄ ጎጃምና ወሎ የሚራራቅ ሀገር አይደለም። የሰው ሀገር ወንድ የሚያስብለው ነገር የለም ማለት ነው። ኢትዮጵያ ውስጥ ነው። ጎጃምና ወሎ ብዙ አይራራቅም። ደሜ ነው፣ ደሙ ነኝ። ስለዚህ ተጋባ ማለት ነው። ስለዚህ የሰው ሀገር ሰው አይባልም ማለት ነው። ሀታ የሰው ሀገር ሰው እኮ ፍቅር ካለም ስንቶቹ ናቸው እያገቡ የሚወልዱ፣ ግን የሰው ሀገር ወንድ አይደለም ማለት ነው። ደሜ ነው፣ ደሙ ነኝ። ተሐሞቱ ጨርሻለሁ። ወደ ሌላው ጥያቄ ደግሞ ስንመጣ ደግሞ ምንድነው የሚለው? አይ ልጅ፣ አይ ልጅ፣ ረሳሁት በቃ። አሁን የመለስኩላቸው ነው የሚባል። አንዳንዶቹ ደግሞ የማይሆን ጥያቄ እየጠየቃችሁ ነው። እንደሱ አትጠይቁ guys ዬ ማለት ነው። እና ስንት አመትሽ ነው በስደት ስንት አመትሽ ነው ይላል።
በስደት 10 አመቴን ጨርሻለሁኝ። 10 አመት ጨርሼ 11ኛ አመቴን ይዣለሁ ማለት ነው። 11ኛ አመቴን ይዣለሁኝ። እና ብዙ ጊዜ ተደጋጋሚ የተጠየኳቸው ጥያቄዎች ደግሞ የት ሀገር ልጅ ነሽ፣ የት ሀገር ልጅ ነሽ፣ የት ሀገር ልጅ ነሽ ነው። መልሻለሁ። እንደገና ደግሞ ልጅ ስሙ ማን ነው ይላል። ልጄ ስሙ አብዱል አዚዝ ነው። ስሙ አብዱል አዚዝ መካሽ ይባላል ልጄ ስሙ ለጠየቃችሁኝ ማለት ነው። ሲቀጥል ደግሞ ምንድነው ጠየቃችሁኝ? ሲቀጥል ደግሞ አንዲት ደግሞ ባልሽን ስጭኝ ብላኛለች። ባልሽን ስጭኝ ያልሽኝ ልጅ ማለት ነው ችግር የለውም። ሻርኮ በእኛ እኮ በሙስሊሞች እኮ አራት ይፈቀዳል አይደል እንዴ? ትፈልጊያለሽ እንዴ ተተራምሶ መኖር? የወንድ ሩብ መያዝ ካማረሽ ችግር የለውም። ለምሳሌ ምክንያቱም አሁን አንቺን ላንቺ ሰጠውሽ ገባሽ የወንድ ግማሽ ያሽ ማለት ነው። ቀጣይ ደግሞ እሱ ከለመደ እዛው እዛው ላይ ስለሚደራረብ አራት ድረስ እስከሚያገባ የወንድ ሩብ ካማረሽ ችግር የለውም። أهلا وسهلا فيكي ይበቃናል። ነይ ቶሎ ብዬሻለሁኝ እና እሰጥሻለሁ። ስጪ ሳይሆን አካፊኝ ነው የሚባለው። ስጭኝ አይባልም። አካፍሉኝ ከሆነ okay፣ እኔ እንካፈላለን። እንግዲህ መቼም የዘመኑ ባሎች እኮ የቡፌ ምግብ ሆነዋል እና እንደዚህ ተቀርቦ በቃ ያኔ ገባሽ ምግብ ነው ምግብ አይደል? እንዴት አድርጌ ነው እንደ ስጪ ስትይ ራሱ ብዙዎቹ ማለት ነው comment ስር መልሰውልሻል እንዴ አንቺ ምናምን ብለውሻል። ምን ችግር እና የወንድ ግማሽ ከፈለግሽ ችግር የለውም ነይ እንካፈላለን ማለት ነው። ይበቃናል። እሺ ሌላ ጥያቄ እንኳን የለም። ይሄ ግን በጣም ያሳቀኝ ጥያቄ ቢኖር ባልሽን ስጭኝ የሚለው ነው። መቼስ ሴቶቹ የባላችን ነገር እኮ ትንሽ ቆንጠጥ ያደርገናል እና ስትመላለስብኝ ነበር በጭንቅላቴ ውስጥ ማለት ነው። ችግር የለውም ነይ እንካፈላለን። አንድ ለሁለት ከፈለግሽ እሱ በኋላ ደግሞ በለመደ ልማድ ሁለት ካረግለት ሶስት ይፈልጋል፣ ሶስት ስንል አራት ጋር ይደርሳል። ችግር የለውም እንካፈላለን ማለት ነው። እኔ ቶሎ እና ውድ የጓደኞቼ እንግዲህ የተጠየኳቸው ጥያቄዎች እነዚህን ይመስላሉ። ብዙም አይደሉም። ብዙዎቹ ያልሆኑ ጥያቄዎች ናቸው። በጣም ብዙ ጥያቄ ብጠየቅም ግን ፍሬ ፍሬ ያለው ጥያቄ አልጠየቁኝም ማለት ነው። እንግዲህ መቼስ እኔ ለራሴ ለሌላ ሰው ቢሆን ኑሮ እኔ ከራሴ ጨምርበት ነበር። ለራሴ ስለሆነ መጨመር አልችልም። እና ጥያቄዎች እንደዚህ ናቸው። ባልሽን ስጭኝ፣ ለምንድን ነው የውጭ ዜጋ ያገባሽው? ለምንድን ነው ልጅሽ እርግጥ ያበሻ ነው ምናምን ምናምን ናቸው። ይህንን ይመስላሉ። ብዙዎቹ ደግሞ ያልሆኑ እኔ በስነ ስርዓት እድሉን ልስጣቸው ብዬ በስነ ስርዓት ነበር የጠየኳችሁ። እስኪ ጥያቄ ጠይቁ ብዬ ራሴ ነበር የጋበዝኳችሁ። ግን ብዙዎቹም የጠየቁኝ አሉ። እንደዚህ ተመልሶላቸዋል። ደግሞ ያልሆነ ቦታ ውስጥ የገቡ ያልሆነ ቦታ ውስጥ ስለ ብልግና ያወሩም አሉ። ምን አስፈለገ? እኔ ስታኝ ባለጌ እመስላለሁ እንዴ? ምን አስባችሁ ነው ግን እንደዚህ አይነት ጥያቄ ስጠይቁኝ? ሚስቱን መጠየቅ የነበረበትን ጥያቄ መቶ እኔን የጠየቀኝ ሰው አለ። ታው እንጂ ታው፣ እንከባበር። ለማንኛውም ውዶቼ እንግዲህ ጥያቄያችሁን በስነ ስርዓት ባልመልሰውም በቻልኩት አቅም መልሻለሁኝ። 2 ሳምንት አልፎታል። ምክንያቱም እኔ እንደዚህ ቪዲዮ በምሰራ ሰዓት ሁለት ስልክ አለኝ። አንዱን ስልኬ ለልጄ ሰጥቼ ልጄ እዛ ስልክ ላይ ቁጭ ሲል ነው እኔ መቅረጥ የምችለው እንጂ እንደዚህ ይዤ ምናምን ከስንት አንዴ ነው የምችለው። ከስንት አንዴ አጋጣሚ ሆኖ ከተኛልኝ ሊሆን ይችላል እንጂ ምንተኛም አብረን ምንነሳም አብረን መዳምም እዛው አብራ ስለሆነች በዚህ መልኩ መልሼላችኋለሁ። ውድ የሀገሬ ልጆች እወዳችኋለሁ። አክብራችሁኝ ስለመለሳችሁልኝ እኔም በአክብሮት አክብራችሁ ስለጠየቃችሁ እኔም በአክብሮት መልሼላችኋለሁ። በሌላ ቪዲዮ እስካገኛችሁ እወዳችኋለሁ። ሰላም ሁኑልኝ። መልካም ቆይታ።